እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ሰላም የሲኤምቲቪ ተመልካቾቻችን እንዴት ናችሁ? የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ምሕረት ከእናንተ ጋር ይሁን። አሁን ደግሞ እንደሚታወቀው በክርስቶስ ተልእኮ ቤተ ክርስቲያን እያደረግን ያለ ይህ የልዩ የጉብኝት የ40 ቀን ጾም ጸሎታችን ነው ያለ ነው። ይህ አምስተኛ ሳምንታችን ነው። ጌታ የተመሰገነ ይሁን። ጌታ እየረዳን እያገዘን እዚህ ደርሰናል። አሁን ደግሞ አምስተኛ ሳምንታችን የምንጸልይባቸው ርዕሶች አሉ። አብረን እንጸልያለን። ሃሌሉያ! የእግዚአብሔር ክብር እንዲገለጥ በቤተ ክርስቲያናችን፣ በቤታችን፣ በአገልግሎታችን፣ በምንሰራው በምንነካው ነገር ሁሉ የጌታ ክብር እንዲገለጥ እንጸልያለን። እግዚአብሔር ደግሞ ከኛ ጋር ሆኖ መልካም ያደርጋል። ጌታ ይባረክ። የእግዚአብሔር ክብር እንዲገለጥ አብረን ተስማምተን እንጸልያለን። ሃሌሉያ። በያላችሁበት ቦታ ሆናችሁ እግዚአብሔር ያለ ክብሩ አላከንም። ሲልከን ከክብሩ ጋር ነው የላከን። ጌታ ይባረክና በቤታችሁ ያላችሁ ይህን ሲኤምቲ የምትከታተሉ በዚህ ሰዓት የጸሎት ሰዓታችን ነው። እንደሚመች ሆናችሁ የእግዚአብሔርን ክብር እየጠራን በአገልግሎታችሁ የምታገለግሉ፣ በትምህርታችሁ የምትማሩ፣ በስራ ቦታችሁ የምትሰሩ፣ በንግድ ቦታችሁ የምትነግዱ፣ ባላችሁ በያዛችሁት ነገር ሁሉ ላይ የእግዚአብሔር ክብር ኃይል እንዲገለጥበት እንጸልያለን። እግዚአብሔር ደግሞ ረድቶናል። ባለፈው ሳምንት የሄድነባቸው እግዚአብሔርን በመፈለግ ራሳችን በማዋረድ ሕዝቤ በስሜ የተጠራው ሕዝቤ ራሱን አዋርዶ ከመንገዱ ፈቀቅ ብሎ ፈቃዴን ቢያደርግ ጸሎታቸውን እሰማለሁ፣ ምድራቸውን እባርካለሁ እንዳለው የእግዚአብሔር ቃል የእግዚአብሔርን ፊት እየፈለግንበት ያለ ጊዜ ነው። ደግሞ አሁን ክብሩ እንዲገለጥ ነው ፊቱን እየፈለግን ያለው። አብረን እንጸልያለን። ሃሌሉያ። የእግዚአብሔር ክብር ሲገለጥ ጠላቶቻችን ያፍራሉ። የእግዚአብሔር ክብር ሲገለጥ እግዚአብሔር ራሱ በእኛ ላይ ከፍ ብሎ ይታያል። ሃሌሉያ። እንጸልያለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ክብርህ በቤተ ክርስቲያናችን ይገለጥ። በጌታ በኢየሱስ ክርስቶስ ስም በአገልግሎታችን ይገለጥ። የክብርህን ሙላት እንለምናለን። አባት ሆይ በቀድሞ ዘመን በአባቶቻችን የተገለጠው፣ በሐዋርያት የተገለጠው፣ በቅዱሳኑ የተገለጠው ያ ክብርህ በምድራችን እንዲገለጥ፣ በአገልግሎታችን እንዲገለጥ፣ አንተም ፊትህን በምንፈልግበት በዚህ ወቅት ክብርህ እንዲገለጥ እንጸልያለን። አባት ሆይ በጌታ በኢየሱስ ስም ክብርህ ይገለጥ። ከጠላቶቻችን በላይ ከፍ የሚያደርገው፣ ጠላቶቻችንን የሚያሳድደው፣ እግዚአብሔር ሆይ ምድርን እንድንወርስ የሚያደርግ፣ እግዚአብሔር ሆይ የክርስቶስን ሕይወት ከፍ አድርጎ የሚያሳየው ያ ክብር በላያችን እንዲገለጥ እንጸልያለን። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ማስፈራትህ ማስደንገጥህ እግዚአብሔር አባት ሆይ ከኛ ጋር እንዲሆን እንጸልያለን። በጌታ በኢየሱስ ስም ክብርህ ይገለጥ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ክብርህ ይገለጥ። አንተ ስትሰራ ማየት እንፈልጋለን። ያለ ክብርህ ማገልገል አንፈልግም። ያለ ኃይልህ ማገልገል አንፈልግም። ያለ አብሮነትህ ማገልገል አንፈልግም እና እንጠይቅሃለን። በጌታ በኢየሱስ ስም ክብርህ ይገለጥ። በጌታ በኢየሱስ ስም ክብርህ ይገለጥ። በአባቶቻችን የተገለጠው ያ ክብር በእግዚአብሔር አባት ሆይ በእኛ ዘመን ይገለጥ። በቤተ ክርስቲያናችን ይገለጥ። አባት ሆይ አሕዛብን የሚጠራው በጌታ በኢየሱስ ስም ያ ክብርህ ይገለጥ። የክርስቶስን ክብር የሚያሳየው፣ የትንሣኤውን ኃይል የሚያሳየው ያ ክብር እንዲገለጥ እኔ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አብሮነትህ ከኛ ጋር ይሁን። አባት ሆይ በጌታ በኢየሱስ ስም ብቻችን ማገልገል አንፈልግም። ብቻችን መድከም አንፈልግም። ብቻችን መንካት አንፈልግም። ያንተ ክብር ሲያገኘው ግን ነገሮች ይለወጣሉና አባት ሆይ በቤተ ክርስቲያናችን ክብርህ ይገለጥ፣ በአገልግሎታችን ክብርህ ይገለጥ። እንጠይቅሃለን፣ እንማጸንሃለን። ክብርህን ግለጠው። እንደ አባቶቻችን ዘመን እንደዛ፣ እንደ ሐዋርያት ዘመን እንደዛ ያስፈሩ ነበረ፣ ያስደነግጡ ነበረ። ከክብርህ የተነሳ ሰዎች ደግሞ ይፈሯቸው ነበር። በጌታ በኢየሱስ ክርስቶስ ስም ያከብሯቸውም ነበር። ያን ክብር እንጠማለን። በተጠማ ላይ እግዚአብሔር ሆይ ወንዞችን አደርጋለሁ፣ ፈሳሾችንም አደርጋለሁ፣ በደረቅ ምድር ላይ ፈሳሾችን አደርጋለሁ ያልክ እግዚአብሔር በጌታ በኢየሱስ ስም ና ተጠምተናል፣ ክብርህን አፍስልን። ና ተጠምተናል፣ ክብርህን አፍስልን። እንጠይቅሃለን እግዚአብሔር ሆይ፣ እንደ ተስፋ ቃልህ እግዚአብሔር ተጠምተናል፣ ክብርህ ይገለጥ። ተጠምተናል፣ ክብርህ ይገለጥ። ተጠምተናል፣ ክብርህ ይገለጥ። ክንድህ ይገለጥ። የእግዚአብሔር ኃይል ይነሳ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የጠላትን ስራ የሚያፈርሰው፣ የጨለማውን ጉልበት የሚያንበረክከው እግዚአብሔር ሆይ ያ ክብርህ በቤተ ክርስቲያናችን ይገለጽ። በሰለሞን ዘመን እንደነበረው እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ከክብሩ ሙላት የተነሳ፣ ከእግዚአብሔር ክብር የተነሳ ካህናት ማገልገል አይችሉም ነበር ተብሎ እንደተጻፈው ክብሩ ያገለግል እንደነበር በኢየሱስ ክርስቶስ ስም በእኛ በአገልግሎት በዚህ እግዚአብሔር ሆይ በቤተ ክርስቲያናችን በአገልግሎታችን እግዚአብሔር ሆይ ክብርህ ብቻ እንዲያገለግል ክብርህን ተጠምተናል በጌታ በኢየሱስ ስም። ክብርህን ተጠምተናል በጌታ በኢየሱስ ስም። በእኛ ላይ አፍስሰው፣ በልጆቻችን ላይ አፍስሰው፣ በስምህ በተጠራው ሕዝብ ላይ አፍስስ። ተስማምተን እንጸልያለን። ከልባችን ነው connect አድርገን ከዚህ መንፈስ ጋር የምንጸልየው። የእግዚአብሔር ክብር እግዚአብሔር ሲልከን ተልእኮን ሲሰጠን ይሄንን በምድር ላይ ስሩ ሲለን ክብሩን አብሮ ሰጥቶናል። ጌታ ይባረክ። ያለ ክብሩ አላከንም። ከክብሩ በኋላ እንድንሮጥ ጠርቶናል። ሃሌሉያ። ከክብሩ በኋላ እንድንሮጥ ጠርቶናል። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ክብር በመካከላችን ይገለጥ። ስምህን ስንጠራ እግዚአብሔር ሆይ በሙሴ ቀኝ እጅ ላይ ኃይሉን አስኬደ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ስምህን በምንጠራበት ጉዳይ ላይ ያንተ ክብር ይገለጥ፣ ያንተ ኃይል ይገለጥ። በምንነካው ነገር ላይ ወንጌልን ስንናገር፣ የእግዚአብሔር ቃልን ስናስተምር፣ ሰዎችን ስንመክር በጌታ በኢየሱስ ስም ያ ህልውና እግዚአብሔር ሆይ አልፎ የሚሄደው ያንተ ክብር በጌታ በኢየሱስ ክርስቶስ ስም መቅደሱ ሞልቶት የነበረው ያንተ ክብር ዛሬ በጌታ በኢየሱስ ስም በአገልግሎታችን ይገለጥ። በጌታ በኢየሱስ ስም ነው እጸልያለሁ። ሬማሃዳላባሼ ራባዲያላባ ኬደላባሳ ሬባሃዶላባሼ ጌሬዴሌቤጋዳላባሲና ማጊያ ሪማሃዱና ማሼሬቤጌዴሌቤ ሴግራ። የእግዚአብሔር ክብር፣ የእግዚአብሔር ክብር መቅደሱን ይሙላ። የእግዚአብሔር ክብር ቅድስተ ቅዱሳኑን ይሙላ። የእግዚአብሔር ክብር አደባባዩን ይሙላ። የእግዚአብሔር ክብር ልባችን ይቆጣጠር። የእግዚአብሔር ክብር መንፈሳችን ይቆጣጠር። የእግዚአብሔር ክብር ስጋችን ይቆጣጠር። በጌታ በኢየሱስ ስም ተጽዕኖ የሚያደርገው ያንተ ክብር ከቤተ ክርስቲያን ይውጣ። ተጽዕኖ የሚያደርገው ያንተ ክብር ከቅድስተ ቅዱሳኑ ይውጣ። ተጽዕኖ የሚያደርገው ያንተ ክብር በጨለማው ላይ ተጽዕኖ የሚያደርገው ያንተ ክብር ከማደሪያው ይውጣ። እንጠይቅሃለን አባት ሆይ በዚህ ጊዜ ራሳችን ባዋረድንበት በዚህ ጊዜ ልባችን በቀደድንበት በዚህ በጾም ጸሎታችን ጊዜ እግዚአብሔር አባት ሆይ ፊቴን እመልስላችኋለሁ እንዳልክ በጌታ በኢየሱስ ስም ፊትህ ከክብር ጋር ይመለስልን። ፊትህ ከክብር ጋር ይመለስልን። ፊትህ ከህልውና ጋር ይመለስልን። ፊትህ ከአብሮነትህ ጋር ይመለስልን። ሮባሃዲና ማሼራባዴ ላባሳላባዲያ ሪባሃዳላባ ጋላባዲ ላባሴ ግሬቤዴ። አባት ሆይ በጌታ በኢየሱስ ስም እንጠይቅሃለን። ጠይቀን እንዳልክ በርህን እናንኳኳለን፣ ደጁን እናንኳኳለን። ምንም ነገር አንፈልግም፣ ክብርህን ግን እንፈልጋለን። ክብርህን እንፈልጋለን። በቤተ ክርስቲያን ክብርህ ይገለጥ ጌታ ሆይ፣ በልጆች ክብርህ ይገለጥ፣ በአገልጋዮች ክብርህ ይገለጥ። በኢየሱስ ክርስቶስ ስም ክብርህን እንፈልጋለን። አባቱ ይሄንን አንፈልግም፣ ይሄንን አንልም፣ ያንን አንልም። ያንተ ክብር ግን ሙላታችን ነው። በኢየሱስ ስም በሙላት ተገለጥ። በኢየሱስ ስም በሙላት ተገለጥ። እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም የሚታይ የሚጨበጥ ያንተ ክብር፣ የሚዳሰስ ያንተ ክብር፣ ይሄስ ለዓይናችን ድንቅ ነው የሚል አሕዛብን ወደ ቤትህ የሚጠራ፣ የማያምኑትን ወደ ቤትህ የሚጠራ፣ በተለያዩ ሃይማኖት ስር ታስረው ያሉትን ሰዎች ወደ ቤትህ የሚጠራ ያንተ Shekinah glory በጌታ በኢየሱስ ስም ያ Shekinah glory ይገለጥ በጌታ በኢየሱስ ስም ይገለጥ በጌታ በኢየሱስ ስም ይገለጥ በጌታ በኢየሱስ ስም። ሕዝብህን በፉጨት የሚጠራው፣ የሕዝብህን በፉጨት የሚጠራው ያ የክብር ሙላት ይገለጥ። የክብር ሙላት መቅደሱን ይሙላው። ሜራሃዲ ላባሼ ራባዳ ላባሳ። ጸልዩ ቅዱሳን፣ እግዚአብሔር መልካም ነው። እግዚአብሔር ጠይቁኝ ብሏል። በዚህ ጊዜ ሜካራባዲ ላባሳ ላባዳ እንጠይቀዋለሁ፣ ቀርቦ ሳለ ጥሩት እንደሚለው የእግዚአብሔር ቃል። እግዚአብሔር በዚህ በጸሎታችን ጊዜ ራሳችን ባዋረድንበት በዚህ ጊዜ ቀርቧል፣ ወደኛ ቀርቧል። ኃጢአት አልከለከለውም፣ በደል አልከለከለውም፣ መተላለፍ አልከለከለውም። በደሙ አስወግዶልናል። ቅርብ ነው። እግዚአብሔር ቀርቦ ሳለ ጥሩት እንደሚል በዚህ ሰዓት እንጠራዋለን። ያንም ክብሩን ነው የምንጠይቀው። በኢሳይያስ 58 ላይ ያው መሪ ጥቅሳችን እሱ ነው። ከሱ ተነስተን ነው የምንጸልየው። እያነበብን እንጸልያለን። ኢሳይያስ 58 ላይ ያለውን ቃል አነባለሁ። ይህ ከሆነ ብርሃን እንደ ንጋት ጮራ፣ በአዲሱ መደበኛ ትርጉም ነው የማነበው። እንደ ንጋት ጮራ ይፈነጥቃል፣ ፈውስ ፈጥኖ ይደርሳል፣ ጽድቅ ቀድሞ ይሄዳል፣ የእግዚአብሔር ክብር ደጀንህ ይሆናል። ሃሌሉያ! ጽድቅ ቀድሞ ይሄዳል፣ የእግዚአብሔር ክብር ደጀንህ ይሆናል። አባቶ በጌታ በኢየሱስ ስም ያ ደጀን የሆነን የእግዚአብሔር ክብር ይምጣ በኢየሱስ ክርስቶስ ስም፣ ይቅደመን በጌታ በኢየሱስ ስም። በምንገባበት ቦታ ሁሉ፣ በምንወጣበት ቦታ ሁሉ አባቶ በጌታ በኢየሱስ ስም በምንሰራው ስራ ሁሉ፣ በምንነካው ያንተ የአገልግሎት ዕቃዎች ሁሉ በኢየሱስ ስም ያ ክብር ይገለጥ፣ ያ ክብር ይገለጥ፣ ያ ክብር ይገለጥ፣ ያ ክብር ይገለጥ። ትውልድን የሚጠራው፣ ከዝቅጠት የሚያወጣው፣ ከጨለማ የሚያወጣው፣ ከተለያየ addiction የሚያወጣው ያ ክብር በጌታ በኢየሱስ ስም በፉጨት የሚጠራው አባቶ ክብርህ ይገለጥ። ከአባቶ ክብርህ ይገለጥ። ነገስታትን የሚጠራው፣ ታላላቆችን የሚጠራው ያ ክብር በሙላት ይገለጥ። እንደ ክርስቶስ ተልእኮ ቤተክርስቲያን እንጸልያለን። ምክንያቱም ይሄን መድረክ ያዘጋጀችልን የክርስቶስ ተልእኮ ቤተክርስቲያን ናት። እንጸልያለን በጌታ በኢየሱስ ስም በእኛ ቤተክርስቲያን፣ በክርስቶስ ተልእኮ ቤተክርስቲያን ክብርህ ይገለጥ። የሚታይ የሚጨበጥ በጌታ በኢየሱስ ስም ይገለጥ። በኢየሱስ ስም ይገለጥ። በኢየሱስ ስም ይገለጥ። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይመልስልሃል። አሁን እግዚአብሔርን እየጠራ ነው ያለ። በዚህ ወቅት እየጾምን እየጸለይን የእግዚአብሔርን ፊት እየፈለግን ባለበት በዚህ ወቅት ላይ እግዚአብሔርን እየጠራ ነው ያለን። ያን ጊዜ ትጠራለህ፣ እግዚአብሔርም ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለሁኝ ይልሃል። የጭቆና ቀንበር የክፋትንም ንግግር ጣት መቀሰርን ከአንተ ብታርቅ። አርቀናል በዚህ ጊዜ። ና አባት ሆይ በጌታ በኢየሱስ ስም እንጠራሃለን። ና በመካከላችን በሙላት ተገለጥ። ና በአገልግሎታችን በሙላት ተገለጥ። ና በቤታችን በሙላት ተገለጥ። ና በልጆቻችን በሙላት ተገለጥ። ና በትውልዱ ላይ በሙላት ተገለጥ። በጌታ በኢየሱስ ስም በሙላት ተገለጥ። ና በማያምኑት ሰው ላይ በሙላት ተገለጥ። እግዚአብሔር ሆይ ክብርህ ይገለጥ፣ ክብርህ ይገለጥ፣ ክብርህ ይገለጥ። ሃሌሉያ። ሬማሃዳላባሴ ገሬዴሌቤ ጋዳላባ ጋዳላባሴ ገሬዴሌቤ ግላባዲያ ሬዳላባሳ ጋራባዲያ። ኤልያስ የፈረሰውን መሰዊያ በሰራ ጊዜ ወይንም ባደሰ ጊዜ የእግዚአብሔር ክብር በእሳት ኃይል ተገለጠ። ጠላቶቻቸውን የሚያዋርድ፣ ጠላቶቻቸውን የአመፅን ስራ የሚበላ፣ የክፋትን የርኩሰትን ስራ የሚበላ የእግዚአብሔር ክብር በእሳት ተገለጠ። ዛሬ እንጠይቃለን። በአባቶቻችን ዘመን የተገለጠው ያ በእሳት የተገለጠው አመፅን የሚበላ፣ እርኩሰትን የሚበላ፣ ክፋትን የሚበላ፣ አለማወቅን የሚበላ በጌታ በኢየሱስ ስም ያ ክብርህ በእሳት ይገለጥ። እሳትህ ይገለጥ በጌታ በኢየሱስ ስም። እሳትህ ይገለጥ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ያንተን ክብር የሚገልጠው ያ እሳት ይገለጥ። እኔ ጸልያለሁ። ያ እሳት ይገለጥ በጌታ በኢየሱስ ስም። ልጅህ ኢየሱስ ክርስቶስን ከፍ አድርጎ የሚያሳይ፣ የክርስቶስን ትንሣኤ ከፍ አድርጎ የሚያሳይ በኢየሱስ ክርስቶስ ስም ክብርህ ይገለጥ። በኢየሱስ ስም ይገለጥ። በኢየሱስ ስም ይገለጥ። ሃሌሉያ።
ሪባዶላ ባሻ ጋራባዲያ ላባሳ ላባዲያ ሬባዳ ላባሻ ላባዲያ ላባሻ። በጸሎት ቦታችን በጸሎት ቤቴ ደስ አሰኛችኋለሁ እንደሚል በጸሎት ቤታችን በጸሎት ሰዓታችን ስምህን በምንጠራበት በዛ ጊዜ አባቶ እንማጸንሃለን፣ ክብርህ ይገለጥ። አባቶ በጌታ በኢየሱስ ስም ክብርህ ይገለጥ። አባቶ ደስ የሚያሰኘው ያንተ ክብር፣ ለጥያቄ ሁሉ መልስ የሆነው ያንተ ክብር በጌታ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም ይገለጥ። በቃን እግዚአብሔር ሆይ ክብርን እንፈልጋለን። መሰዊያውን በእንባ ማራስ አንፈልግም። በቃን እግዚአብሔር ሆይ ክብርህን እንፈልጋለን። በቃ ጌታ ሆይ በምድራችን ክብርህ ይገለጥ። በጌታ በኢየሱስ ስም ያንተ ክብር ይገለጥ። ሪባሃዶላ ባሻ ራባዲያ ላባሳ ምላሽ የሚሰጠው አምላካዊ መልስ እንደሰጠው ለኤልያስ እግዚአብሔር አባት ሆይ በጌታ በኢየሱስ ስም አምላካዊ መልስ የሚሰጥ ያንተ ክብር ይገለጥ። ያንተ ክብር ይገለጥ። በማደሪያህ ያንተ ክብር ይገለጥ። በማደሪያህ ያንተ ክብር ይገለጥ። አባት ሆይ ስምህን እንጠራለን። በዚህ ጊዜ ስምህን እንጠራለን። ክብርህ ይገለጥ። ሃሌሉያ። አሕዛብን የሚጠራው ወደ ቤትህ፣ የማያምኑትን ሁሉ የሚያስደነግጠው ያ ክብርህ እግዚአብሔር አባት ሆይ በቤተ ክርስቲያናችን ይገለጥ። በምናገለግለው አገልግሎት ይገለጥ። የደረቀ አገልግሎት ማገልገል አንፈልግም። ቃል ብቻ ማገልገል አንፈልግም። እግዚአብሔር ሆይ ቃልህን የሚያጸና ቃልህን ሕያው አድርጎ የሚያቆም እግዚአብሔር ሆይ ስጋ አልብሶ የሚያቆም ያንተ የክብር ደመና ይሙላው መቅደሱን። ያንተ የክብር ደመና መቅደሱን ይሙላው፣ መቅደሱን ይሙላው፣ አደባባዩን ይሙላው፣ አካባቢውን ይሙላው። በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አባት ሆይ በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድር ከፍታዎች ሁሉ ሃሌሉያ ያወጣሃል። በምድር ከፍታዎች ሁሉ እንድትጋልብ የአባትን ያዕቆብን ርስት ጠግበህ እንድትበላ ያደርግሃል፣ የእግዚአብሔር አፍ ይህንን ተናግሯልና ይላል መጽሐፍ ቅዱስ። በምድር ከፍታዎች ሁሉ እንድትጋልብ ሃሌሉያ። የአባትን ያዕቆብን ርስት የአባቶቻችን ርስት የሚያበላው ያ በነሱ ዘመን የተገለጠው በጌታ በኢየሱስ ክርስቶስ በሙላት የተገለጠው የእግዚአብሔር ክብር ያ አሁን ሲመጣ የአባቶቻችን ርስት እነሱ የጸለዩትን ሃሌሉያ፣ እኛ የጸለይነውን የለመንነውን ብቻ አይደለም፣ እነሱ የጸለዩትን ደግሞ ሊያዩትና ሊሰሙት ይመኙት የነበረውን ያንን የእግዚአብሔርን ሐሳብ ያን ያወርሰናል። አባቶ በጌታ በኢየሱስ ስም ጠይቀሃለን። ና በመካከላችን ና፣ ርስትን የሚያወርሰን ርስትን የሚያወርሰን ያ ክብርህ ይገለጥ፣ ያ ኃይልህ ይገለጥ፣ ያ ጸጋህ ይገለጥ፣ ያ ቅባት ይገለጥ። በጌታ በኢየሱስ ስም ያ ቅባት ይገለጥ፣ የተዘጋውን በር የሚከፍተውን ሃሌሉያ፣ በጌታ በኢየሱስ ስም ለወንጌል በር የሚከፍተውን የተዘጋውን ምሽግ ሁሉ የሚከፍተውን ያንተ ክብር በአገልግሎታችን ይገለጥ። ያንተን ክብር እንጠማለን፣ እንለምንሃለን። እግዚአብሔር ሆይ ለምኑ ይብልሃለን፣ እንለምንሃለን፣ እናንኳኳለን ደጅህን። ክብር በሙላት ይገለጥ፣ ክብር በሙላት ይገለጥ፣ ክብር በኃይል ይገለጥ። ሬባሃ ዳላባሽ ሬቤ ደሌቤጋ ዳላባሽ ራባዲያ እናመሰግንሃለን እግዚአብሔር። ያለ እግዚአብሔር ክብር ማገልገል አይቻልም። በኃይል ማገልገል አይቻልም። ክብሩ ሲያገለግል ክብሩ ሲመጣ ግን ራሱ ክብሩ ነው የሚያገለግለው። ጉባኤውን ራሱ ነው የሚያገለግለው። እኛ ማስተላለፊያ ብቻ ነን። አቤቱ እግዚአብሔር ሆይ እንለምንሃለን፣ ለደካማውን ኃይልን የምትሰጥ በጌታ በኢየሱስ ስም ይህን እንጠማለን፣ እንማጸናሃለን። ጌታ ሆይ ክብርህ ጉባኤያችን ላይ ይውረድ፣ ጉባኤያችን ይሙላው፣ መቅደሱን ይሙላው፣ አደባባዩን ይሙላው። አባቶ በጌታ በኢየሱስ ስም ያንተን መልክ የሚገልጸው የክርስቶስን መዓዛ የሚገልጸው ክብርህና ሕልውና እግዚአብሔር ሆይ ቀድሞን ይውጣ። ከመውጣታችን በፊት ቀድሞን ይውጣ። ከመጸለያችን በፊት ቀድሞን ይውጣ። ከመናገራችን በፊት ሕልውና ቀድሞ ይውጣ። ሃሌሉያ።
አባት ሆይ የክርስቶስ መዓዛ የሚገልጠው፣ ውበትህን የሚገልጠው፣ ማንነትህን የሚገልጠው፣ ኃይልህን የሚገልጠው ያንተ ክብር በጌታ በኢየሱስ ስም ይገለጥ። አሌሉያ። ጌታ ስሙ ይባረክ። በአንደኛ ሳሙኤል 19:20 ላይ በነዋት ዘራማ በነቢያት ጉባኤ የእግዚአብሔር ኃይል በዛ ትምህርት ቤት በነቢያት ትምህርት ቤት ላይ የእግዚአብሔር ኃይል የእግዚአብሔር ክብር በኃይል በሙላት ተገልጦ ነበረ እና አመፀኛውን ሳኦል እንኳን ይዞ እስኪያስቀር ድረስ ወይንም ዳዊትን ሊይዙት ሳኦል ልኳቸው ዳዊትን ሊይዙት የሄዱትን ሶስቱ እነዛን ሰዎች ተከታታይ ሰዎችን ላከ ሳሙኤል። ነገር ግን ከክብሩ መገለጥ የተነሳ እነሱም በዛ መንፈስ ውስጥ ወደቁ። የእግዚአብሔር ክብር ሲገለጥ አመፀኛ አመፀኛ እንደሆነ አይመለስም። ተንኮለኛ ተንኮለኛ እንደሆነ አይመለስም። ክፉ ክፉ እንደሆነ አይመለስም። የሚለውጥ የእግዚአብሔር ኃይል አለው። የእግዚአብሔር ክብር እንደ ሌላ ሰው አድርጎ፣ የእግዚአብሔር ኃይል እንደ ሌላ ሰው አድርጎ የመቀየር ጉልበት አለው፣ ኃይል አለው። ሳኦል በዛ ወደቀ፣ ትንቢት ተናገረ። እንኳንስ ዳዊትን ሊያሳድድ ሄደው፣ ለአመፅ ሄደው፣ ለክፋት ሄደው፣ ለግድያ የሄደው እነዛ ሰዎች ተልከው የሄዱትንም ሳኦልም የእግዚአብሔር መንፈስ አገኛቸው። ለምን? በነዋት ዘራማ የእግዚአብሔር ክብር በሙላት ተለቆ ነበር። አቤቱ እግዚአብሔር ሆይ ያንን እንፈልጋለን፣ ያንን እንፈልጋለን። ሰዎች ከንፈር መጠን መሸኘት አንፈልግም። እግዚአብሔር አባት ሆይ በጌታ በኢየሱስ ስም የሚያገለግለው ያንተ ክብር ይምጣ። በእኛ ዘመን በዚህ የሚያገለግለው ያንተ ክብር ይምጣ። ሃሌሉያ። አባቶ እናመሰግናለን። የሚመራው ያንተ ክብር። ያ ክብር ሲመጣ ወገኖችህ የቀደመውን ፍርስራሾችን መልሰው ይሰራሉ፣ የጥንቱንም መሰረት ያቆማሉ። አንተም የተናዱ ቅጥሮችን አዳሽ፣ ባለ አውራ መንገድ ከተሞች ጠጋኝ ትባላለህ። የእግዚአብሔር ክብር ሲመጣ አንተም የተናዱትን ቅጥሮች አዳሽ፣ ባለ አውራ መንገድ ከተሞችን ጠጋኝ ትባላለህ። ሃሌሉያ። ባለ አውራ መንገድ ያ ክብር ሲመጣ እኔ እንደዚህ ይለዋለሁ፣ ይሄን የፊት ለፊታችን መንገድ ይሰራል የእግዚአብሔር ክብር ሲመጣ፣ በኋላ ደግሞ ፈርሰው የነበሩትን ወደ ኋላ ደግሞ የፈረሰውን የ generation ያፈረሰውን ያንን ደግሞ ይጠግናል፣ ይሰራል። ባለአውራ መንገድ በሁለት መንታ ማለት ነው። ባለአውራ መንገድ የእግዚአብሔር ክብር ሲመጣ ብዙ ስራ ነው የሚሰራ። ወደፊት ትውልድን ይሰራል፣ ወደኋላ የተበላሸውን ይሰራል። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ያን እግዚአብሔር ሆይ ፍርስራሹን የሚያቆመውን፣ ፍርስራሹን የሚጠግነውን፣ የተመሸገውን ሁሉ የሚሰራውን ያንተ ክብር ይገለጥ፣ ያንተ ክብር ይገለጥ። በትውልዳችን ላይ ያንተ ክብር ይገለጥ። በትውልዱ ላይ ያንተ ክብር ይገለጥ። በቀደመው ዘመን የፈረሰው ነገር ላይ ያንተ ክብር ሲገለጥ እግዚአብሔር ሆይ እንደገና ይሰራልና አቤቱ ክብርህን እንፈልጋለን፣ ክብርህን እንማጠናለን። ሃሌሉያ። የማያቋርጥ ምንጭ፣ ሃሌሉያ። የማያቋርጥ ምንጭ፣ የሚጠጣ ገነት የሚያደርግ ያንተ ክብር የማያቋርጥ ከኛ አልፎ ትውልድን የሚያጠጣ ምንጭ፣ ከኛ አልፎ ትውልድን የሚያጠጣ፣ ልጆችን የሚያጠጣ፣ ትዳራችን ከኛ አልፎ የጎረቤታችንን ትዳር የሚያጠጣ፣ ልጆቻችን ከኛ አልፈው ሌላን ጓደኞቻቸውን የሚያጠጣ የእግዚአብሔር ምንጭ፣ የእግዚአብሔር ምንጭ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምእመኑ ከራሱ አልፎ ሌላውን ሰፈሩን መንደሩን የሚያጠጣ ያንተ ምንጭ እግዚአብሔር ሆይ በጌታ በኢየሱስ ስም እንዲመጣ እንጸልያለን። ምንጭ የሚያደርገው ያንተ ኃይል፣ ምንጭ የሚያደርገው የማያቋርጥ ምንጭ የሚያደርገው ያንተ ጸጋ እንዲፈስ እንጸልያለን። ያንተ ጸጋ በቅዱሳን ላይ እንዲፈስ ጸልያለሁ። ያንተ ጸጋ በአገልጋዮች ላይ እንዲፈስ ጸልያለሁ። ለሌሎች ሀገሮች የሚተርፍ፣ ለሌሎች ቦታዎች የሚተርፍ፣ ለሌሎች ቤተክርስቲያን የሚተርፍ፣ ለሌላው ሰፈር የሚተርፍ ያንተ ምንጭ በጌታ በኢየሱስ ስም ይፍሰስ።
በቤታችን፣ በአገልግሎታችን በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ እንጠይቅሃለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሁል ጊዜ ይመርሃል። ፀሐይ ባቃጠለው ምድር ፍላጎትን ያሟላል። ሃሌሉያ! ፀሐይ ባቃጠለው ምድር ፍላጎትህን ያሟላል፣ አጥንትህን ያበረታል። በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ ትሆናለህ። የእግዚአብሔር ክብር በእኛ ላይ ሲመጣ በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ፣ የማያቋርጥ ምንጭ፣ የሚቀዳ፣ ሌሎች መጥተው የሚጠጡት ምንጭ፣ ሌሎች መጥተው የሚረኩበት ምንጭ፣ ሌሎች መጥተው የሚያርፉበት ምንጭ፣ ሌሎች መጥተው የሚኖሩበት ምንጭ። አባቶ በጌታ በኢየሱስ ስም እንጠይቅሃለን። ና በጌታ በኢየሱስ ስም ኃይልህ ይገለጥ፣ ጸጋህ ይገለጥ። የማያቋርጥ ምንጭ የሚያደርገው ያንተ ክብር ይገለጥ፣ ያንተ ክብር ይገለጥ። ሪሃ ዳላባሴ ጌሬዴሌቤሴ ግራባ ዲያላባ ሻላባ ዲያላባ። ቅዱሳን ከኔ ጋር እንደሆናችሁ እየጸለያችሁ እንደሆነ አምናችሁ ተስፋ አደርጋለሁ። ደግሞ በክርስቶስ ተልእኮ ቤተ ክርስቲያን በዚህ በሚያዝያ ወር እግዚአብሔር በሰጠን በነቢይ የታወጀ ቃል አለ። በሱ ላይ ደግሞ እንጸልያለን። ይህ ወር የድንቅና የታምራት ወር ነው። ሃሌሉያ ሃሌሉያ! የድንቅና የታምራት ወራችን ነው። በእግዚአብሔር የመወደዳችን ምልክት፣ በእግዚአብሔር የመመረጣችን ምልክት፣ በእግዚአብሔር ርኅራሄና ምሕረት እግዚአብሔር ከኛ ጋር ሆኖ ድንቅና ታምር ያደርጋል። እግዚአብሔር ከኛ ጋር በርኅራሄው እችስ ለዓይናችን ድንቅ ናች የሚል የሚያሰኝ በዘመናት ጥያቄ ፈጥሮ የኖረ ጸልያለሁ። በያላችሁበት ቦታ የእግዚአብሔር መንፈስ ከኛ ጋር ነው። በዘመናት ተዘግቶ እየኖረ በዘመናት አይቻልም ተብሎ በሰው ተስፋ የተቆረጠ፣ በሐኪም ተስፋ የተቆረጠ፣ ጊዜ ያለፈበት ተስፋ የተቆረጠበትን ነገር በዚህ ወር እግዚአብሔር እንደተናገረን እግዚአብሔር ተናገረ ሰራዊቱ ያውጁታል ይላል። ሃሌሉያ! እግዚአብሔር ተናግሯል፣ እኛ ደግሞ እንደ ሰራዊት እናውጃለን። እግዚአብሔር ከሰማይ ቃሉን ልኳል፣ እኛ ልጆቹ ደግሞ በመንፈስ ቅዱስ ኃይል እናውጀዋለን። እኛ ሰራዊቶቹ እናውጀዋለን። በጌታ በኢየሱስ ክርስቶስ ስም እችስ ለዓይናችን ድንቅ ናት የሚያስብል ለሰዎች ሁሉ ምስክር የሚሆን የእግዚአብሔርን ክብር ከፍ አድርጎ የሚያጎላ ታምራት በቤታችሁ እንዲሆን ጸልያለሁ። ታምራት በቤታችን እንዲሆን ጸልያለሁ። ታምራት በእግዚአብሔር ሕዝብ ላይ በማያምን ሕዝብ ላይ እንኳን እንዲሆን እኔ ጸልያለሁ። ፊታቸውን ወደ እግዚአብሔር ዘወር የሚያደርግ የእግዚአብሔር መለኮታዊ ኃይል፣ የእግዚአብሔር ታምራት፣ ከተፈጥሮ ኃይል በላይ የሆነ የእግዚአብሔር ክንድ እንዲገለጥ እኔ ጸልያለሁ። ይህን ቴሌቪዥን በሚያዩ ሰዎች ሁሉ ላይ ባያምኑ እንኳን የእግዚአብሔር ክብር ግን እንዲገለጥ እኔ ጸልያለሁ። ወደ እግዚአብሔር ዘወር የሚያደርግ እግዚአብሔርን ክብር የሚያጎላ ታምራት እንዲሆን ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ለምን? እግዚአብሔር ተናግሯል። እግዚአብሔር ከምሕረቱ የተነሳና ከርኅራኄው የተነሳ ድንቅና ታምር የሚሆንበት ወራችን ነው። በእግዚአብሔር ስለተወደድን፣ በእግዚአብሔር ምሕረት ስላገኘን፣ በእግዚአብሔር ደግሞ ስለተመረጥን ይሄ ምልክታችን ነው። ከተፈጥሮ በላይ የሆነ የእግዚአብሔር ክንድ ይገለጥ በጌታ በኢየሱስ ክርስቶስ ስም። ተስፋ በተቆረጠበት ነገር ላይ ሁሉ ተስፋ የተቆረጠባቸው ልጆች ቢኖሩ ይሄስ አይሆንም፣ አይረባም፣ በፍጹም በዚህ በኩል ዘግቻለሁ የምንለው ልጅ ቢኖር፣ በፍጹም በዚህ በኩል ዘግቻለሁ፣ የኔ ማህፀንስ ፍሬ መሸከም አይችልም የምንለው ነገር ቢኖር፣ በፍጹም በዚህ ጉዳይ ላይ ተስፋ ቆርጫለሁ፣ እኔ እንኳን ይሄ አይሆንልኝም፣ አይሳካልኝም ብለን ያልንበት ነገር ቢኖር፣ የትኛውም ነገር እኔ ጸልያለሁ በጌታ በኢየሱስ ስም። እችስ ለዓይናችን ድንቅ ነች የሚያሰኝ የእግዚአብሔር የታምራት ክንድ ይገለጥ። የእግዚአብሔር የታምራት ክንድ ይገለጥ። የእግዚአብሔር የታምራት ክንድ ይገለጥ። በአብርሃም ቤት የተገለጠው ያ የታምራት ክንድ በጌታ በኢየሱስ ስም እንዲገለጥ ነው ጸልያለሁ። በእነ ሐና ቤት የተገለጠው ያ የታምራት ክንድ መካኒቱ 7 ወለደች ተብሎ እንደተጻፈው ከባላንጣዎቿና ከፍናና ዛቻ ነፃ የሚያወጣ የእግዚአብሔር ክንድ እንደተገለጠ ዛሬ በጌታ በኢየሱስ ስም የምናሳየው ተጨባጭ የሆነ ፍሬ የሆነ ነገር በቤታችን እንዲገለጥ ነው ጸልያለሁ። በቤታችሁ እንዲገለጥ ነው ጸልያለሁ። በነ ዘካርያስ ቤት የተገለጠው ያ ክብር ሚስቴም ፈጽማ አርጅታለች። በመሰዊያው በሚያገለግልበት ቦታ የእግዚአብሔር መልአክ መጥቶ ሲናገረው ሚስት ጸሎት ተሰማ፣ የዘመናት ጸሎቱ ነበረ። ጸሎት ተሰምቷል ሲለው ሚስት ልጅ ትወልዳለች ሲለው ምናል? አይ ሚስቴም ፈጽማ አርጅታለች፣ እኔም አርጅቻለሁ። ተስፋ ተቆርጦ ተዘግቶ የተዘጋ ፋይል ነበር ማለት ነው። እግዚአብሔር በተመለከተበት በዛ ወራት ግን የእግዚአብሔር ክንድ በቤታቸው ተገለጠ። የታምራት ክንዱ ተገለጠ። ዛሬ እኔ ጸልያለሁ። ያ ጌታ የኛ ጌታ ነው። ያ አምላክ የኛ አምላክ ነው። አይደክምም፣ አያረጅም፣ አይለዋወጥም። ዛሬ በእኛ ዘመን ይሰራል የእግዚአብሔር ክንድ። በኢየሱስ ስም እንጸልያለን። ከእግዚአብሔር ክብር መገለጥ የተነሳ የተዘጉ ማህፀኖች ይከፈቱ፣ የተዘጉ ማህፀኖች ይከፈቱ። በጌታ በኢየሱስ ስም ታምራት ይሁን። በጌታ በኢየሱስ ስም ለወገኖች፣ ለዘመዶች፣ ለሚያውቁን ሰው ሁሉ ይህስ የእግዚአብሔር ድንቅ ነው የሚያሰኝ ታምራት እንዲሆን ጸልያለሁ። ታምራት እንዲሆን እጸልያለሁ። ኤልሳቤጥ ምን አለች? እግዚአብሔር በተመለከተበት ወራት እንዲህ አድርጎልኛል። በእነሱ የተዘጋ ነበር፣ በእነሱ ያለቀ ነበር፣ በእነሱ የማይቻል ነበረ። ነገር ግን እግዚአብሔር ያን ቤት በጎበኘበት ወራት እኛም እግዚአብሔር እንዲህ ተናግሮናል። ምድራቸውን እፈውሳለሁ፣ environment ኣቸውን እፈውሳለሁ፣ ነገራቸውን እፈውሳለሁ፣ የነኩትን እፈውሳለሁ ብሏል። ሃሌሉያ! እግዚአብሔር በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን ሰወረች። በጌታ በኢየሱስ ክርስቶስ በዚህ ጊዜ ነው ጸልያለሁ። እንዲህ የምንለው የሚጨበጥ ነገር የሚታቀፍ ነገር በጌታ በኢየሱስ ክርስቶስም ለሰው የምናሳየው ለእግዚአብሔር ክብር በቤቱ ይዘነው የምንወጣ ምስክርነታችን ከፍ አድርጎ የሚያጎላ የእግዚአብሔር ታምራት እንዲገለጥ ነው ጸልያለሁ። የእግዚአብሔር ክንድ እንዲገለጥ ጸልያለሁ። አባቶች ስለምታደርገው እናመሰግናለን። ስለሆነም እናመሰግናለን። አንተ የምታደርግ አምላክ ነህ። ሃሌሉያ። በዘመናት ስትሰራ አይተናል። ድንቅ ስታደርግ አይተናል። ዛሬም ድንቅ አይናችን ለአይናችን ድንቅ ናት የሚል ታምራት በቤት መድረክ ላይ በቤት አደባባይ ላይ ስለሚመጣ እናመሰግናለን። ሃሌሉያ። የደረቀ ነገር ሁሉ በጌታ በኢየሱስ ምንጭ ይሁን። የደረቀ አገልግሎት ምንጭ ይሁን። የደረቀ ህይወት ምንጭ ይሁን። የደረቀ ቢዝነስ ምንጭ ይሁን። በጌታ በኢየሱስ ስም እንደገና መነሳት ይሁን። ይለምልም በጌታ በኢየሱስ ስም። ዛሬ በመሰዊያችን ላይ በጸሎት መሰዊያችን ላይ ያየን የእግዚአብሔር ምንጭ ይፍለቅ፣ የእግዚአብሔር ምንጭ ይፍለቅ። ለዘካርያስ በአገልግሎቱ ቦታ ላይ በዕጣ ክፍሉ ላይ ቆሞ እያለ ምስራች እንደመጣለት ዛሬ በጌታ በኢየሱስ ስም የምስራች ይሁን። ዛሬ በጌታ በኢየሱስ ስም በጸሎት መሰዊያችን ላይ የምስራች ይሁን፣ የምስራች ይሁን፣ የምስራች ይሁን። ነቀፌታን የሚያስወግድ ሃሌሉያ። ነቀፌታዬን ጌታ በተመለከተበት ወራት ነቀፌታዬን አስወግዷል፣ የባሪያይቱን ውርደት ተመልክቷልና አለች ቅድስት ድንግል ማርያም። በጌታ በኢየሱስ ስም ዛሬ እኔ ጸልያለሁ። ታምራት ይሁን፣ ታምራት ይሁን፣ ታምራት ይሁን። ለእግዚአብሔር ክብር፣ ለእግዚአብሔር ክብር የሚያመጣ ታምራት ይሁን። ይሄስ ከአምላካቸው በቀር እንዲህ የሚያደርግ የለም የሚያሰኝ ቃል በቃል እንዲህ የሚያሰኝ ታምራት በቤቶቻችን ይምጣ። እግዚአብሔር ድንቅና ታምራት ለእስራኤላኖች ባረገ ጊዜ እኮ እነሱ ምንም ሳይሉ ከጠላት ወገን የነበረችው ረዓብ ተናገረች። እግዚአብሔር ያደረገላችሁን ታምራት ሰምተን ልባችን ቀለጠ አለች። የጠላቶቻችንን ልብ የሚያቀልጥ፣ ጣልኩት አይችልም፣ ዘጋሁበት አይሆንም፣ ተስፋ የለውም ያለ ጠላት ልቡን የሚያቀልጥ፣ ሀፍረትን የሚያከናንብ የእግዚአብሔር ክንድ በቤታችሁ ይገለጥ። የእግዚአብሔር ክንድ በቤታችሁ ይገለጥ። የእግዚአብሔር ክንድ በቤታችሁ ይገለጥ። የእግዚአብሔር ክንድ በልጆቻችሁ ይገለጥ። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንተ እኛ ሳንወድህ ቀድመህ ወድህናልና እናመሰግንሃለን። ሳንጠይቅህ ሰጥተህናልና ልጅ ኢየሱስ ክርስቶስን እናመሰግናለን። ከልጁ ከኢየሱስ ክርስቶስ ጋር ደግሞ ሁሉንም አብልጠህ አትረፍርፈህ ሰጥተህናልና እናመሰግንሃለን። ሃሌሉያ። እግዚአብሔር መልካም ያደርጋል። ቅዱሳን ደግሞ በእግዚአብሔር ቃል እንደሚናገረው እናንተም ታምራት ያደረገውን የአምላካችሁን ስም ታመሰግናላችሁ። ሃሌሉያ። ታምራት የሚያደርገውን የአምላካችን ስም የምናመሰግንበት ጊዜ አሁን ስለሆነ እግዚአብሔር አባቱ እናመሰግናለን። ከኛ ጋር ታምራት ያደረገውን ከማን ጋር? ከኛ ጋር፣ ከኛ ጋር ነው እግዚአብሔር ታምራት ማድረግ የሚፈልገው። ለጠላቶቻችን ሀፍረት ነው፣ ውድቀት ነው፣ ሸም ነው። እግዚአብሔር ግን ከኛ ጋር ነው መስራት የሚፈልገው። አሁን ነው ደግሞ የሚሰራው። አሁን እግዚአብሔር በተመለከተበት በዚህ ጊዜ፣ ፊቴን ፈልጉ ባለበት በዚህ ጊዜ፣ ራሳችሁን አዋርዱ ከመንገዳችሁ ተመለሱበት ባለ በዚህ ጊዜ አሁን ታምራት ይሆናል። አሁን ታምራት ይሆናል። አሁን ታምራት ሆኗል። አሁን ታምራት ሆኗል። አባቶ እናመሰግንሃለን። የስራ ሁሉ ባለቤት አንተ ስለሆንክ፣ የጸጋ ሁሉ ባለቤት አንተ ስለሆንክ እናመሰግንሃለን። ቅዱሳን ተባረኩ። ለዛሬ በዚህ እጨርሳለሁ ጸሎቴን። ይህን ደግሞ የጌታን ስጋና ደም የምንካፈልበት ጊዜ ነው። አሁን ፓስተር ቁሜ ከኔ ጋር አለ። እሱን እጠራና ይሄን ለሞተው ሰውነታችን ሕይወትን የሚሰጠውን ሃሌሉያ፣ ስለኛ የፈሰሰውን ደም ስለኛ የተቆረሰውን ስጋ እንወስዳለን። ታምራት ይሆናል፣ ድንቅ ይሆናል። ሃሌሉያ፣ ስምህ ይባረክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም።
እግዚአብሔር የተባረከ ይሁን። ከፓስተር ሩት ጋር መልካም ጊዜ አብረን አሳልፈናል። ስሙ ይባረክ። ከዚህ ሰዓት በኋላ ደግሞ ይህንን ጸሎታችን የምንጨርሰው ፓስተር እንዳለችው ስለኛ ለኃጢአት ይቅርታ የፈሰሰውን የጌታችን የኢየሱስ ክርስቶስን ደምና ደግሞ ስለኛ የቆሰለውን ምሳሌ የሆነውን የጌታን ህብስት በመውሰድ ጸሎታችን እንጨርሳለን ማለት ነው። እንግዲህ መጽሐፍ ቅዱስ ሲናገር እንደዚህ ይላል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? ይላል። ክብር ለጌታ ይሁን። አሁን በዚህ ሰዓት ህብስቱንና ጽዋውን አዘጋጅታችሁ ያላችሁት ይሄ ከጌታ ጋር ኅብረት አለው። ጽዋው ከክርስቶስ ደም ጋር ኅብረት አለው። ህብስቱም ከጌታችን ከኢየሱስ ክርስቶስ ሥጋ ጋር ኅብረት አለው። ክብር ለኢየሱስ ይሁን። እንግዲህ ይህን ኅብረት ያለውን የጌታን ጽዋና የጌታን ህብስት የእግዚአብሔርን ቃል በማቴዎስ ወንጌል ምዕራፍ 26 ያለውን ቁጥር 26 አነብና አብረን በመስማማት እንወስደዋለን ማለት ነው። ክብር ለኢየሱስ ይሁን። ቃሉን አነበዋለሁ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። ሁላችንም አሁን ህብስቱን እንይዛለን፣ ጽዋውንም እንይዛለን። ሲበሉም ኢየሱስ እንጀራን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ሁላችንን ከሥጋው እንወስዳለን።
ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ሁላችን ከጽዋው እንወስዳለን። እግዚአብሔር የተባረከ ይሁን። ቅዱሳን፣ እግዚአብሔር ከኛ ጋር ነው። እንደ ጸለይ ነው የእግዚአብሔርን ክብር የምናይበት ቀናችን ነው፣ ሳምንታችን ነው። ጌታ የተባረከ ይሁን። በሚቀጥለው ሰዓት ደግሞ በሚቀጥለው ጊዜ በሚቀጥለው ሳምንት በሌላ እንገናኛለን። ዘመናችሁን ይባርክ፣ ሕይወታችሁን ይባርክ፣ መውጣት መግባታችሁን ሁሉ የሰማይ አምላክ እግዚአብሔር ይባርክ። ተባርካችኋል በጌታ በኢየሱስ ስም አሜን።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛ።